ወንድማችን ኑርዬ ኧረ ፈጣሪ ሆይ፣ ይቺ ልጅ ምን አይነት አዛናት በማዬ ሙት።
ከይቅርታ ጋር።
ስንቴ ነው የምታስጀምሪው? ማሪ አታቋርጪው። በቃ የጀመርሽው ራሱ screen record በኋላ አንቺ ትቆርጫለሽ። አሁንም ስሙ ጠፋብኝ። እሺ ስሙን ድገሚልኝ ለአራተኛ
እሸቱ መሐመድ።
እሺ በቃ አሁን ልጀምር ነው። እሺ።
እሺ።
እሺ፣ በፎቶ ላይ የምትመለከቱት ወንድማችን ኑርዬ እሸቱ መሐመድ ይባላል። የዛሬ 8 ዓመት ወደ ሳውዲ አረቢያ ለስራ ሄደ። 2 ዓመት ከሰራ በኋላ አንድ ቀን ከኢጃዛ ቤት ትኬት፣ sorry፣ ካርድ ለመግዛት ከቤት እንደወጣ አልተመለሰም። የዛሬ 6 ዓመት እንግዲህ ከጠፋ 6 ዓመት ሆኖታል። በሳዑዲ የትም ቦታ ያያችሁት ካላችሁ እባካችሁ በዚህ ስልክ ቁጥር አሳውቁን። ስልክ ቁጥሩን ተናገሩ።
እሺ አቡዬ።
በቃ post ስታደርጊው
05 30።
ማሬ፣ post ስታደርጊው ስልክ ቁጥሩን እላዩ ላይ ጻፊበት። ቪዲዮውን ቁረጪውና እኔ ያያችሁት በዚህ ስልክ ቁጥር ንገሩን እስካልኩበት ብቻ አድርጊውና ቪዲዮውን ከዛ screen ኑ ላይ ስልክ ቁጥሩን ጻፊበት። እሺ።
ኢንሻአላህ።
እሺ እናቴ።
እሺ፣ አመሰግናለሁ።
አሚን ማሬ፣ ምንም አይደል። እሺ ወደ ታሪካችን እንመለሳለን። በ2009 አንድ ሰው ተዋወቅሽና ወዲያው በፍጥነት አረገዝሽና ወንድ ልጅ ወለድሽና እሱ ወደ ጦር ሜዳ ሄደ። እሱ ጋር ነው ያቆምነው።
አዎ፣ እሱ ጋር ነው።
እንዴት እንደተዋወቃችሁ ግን አልነገርሽንም። ታሪክ ሲነገር መጀመሪያ ከትውውቅ ነው የሚጀመረው።
እሺ እናቴ፣ እሱን አሁን ልንገራችሁ። እኔም መቆጣጠር ስለሚያቅተኝ ትንሽ እንትን እያልኩ ነው እና የተገናኘ ነው እኔ ከትምህርት ቤት ስወጣ ነው እና አንድ ቀበሌ ሆነን አንተዋወቅም፣ አላውቀውም እሱንም እሱም እኔም አያውቀኝም። እና ከትምህርት ቤት መልስ ተገናኘን። ስንገናኝ ሰላም ሰላም ተባባልን። ሰላም አለኝ ቀድሞ፣ ሰላም አልኩት። ከዛ ስለው በቃ ስልክ ቁጥር ብንቀያየር፣ አንድ ሰፈር ሆነን እዚህ ነሽ እንዲ አንድ ሰፈር ሆነን ሳንተዋወቅ እስካሁን ድረስ ምናምን ብሎ፣ አዎ ምንም ችግር የለውም ተቀያየር አልኩኝና ተቀያየርን ስልካችንን። ከዛ በሳምንቱ ደግሞ እንዲደወለልኝና ከትምህርት ቤት ስትወጪ አብረን ብንመለስ አለኝ። እሺ አልኩኝና ችግር የለውም አልኩኝ። ችግር የለውም አብረን እንመለሳለን እና የት ልጠብቅ አልኩኝ። በፍጥነት ማለት ነው። ምንም እንትን የተደራደርኩት ነገር የለም። እና ስለው በቃ እዚህ እዚህ ቦታ ጠብቅኝ አለኝ እና ሱቅ ያለበት አካባቢ ነገረኝ። ጠበቅኩት። ከጠበቅኩት በኋላ ባለችው ባለኝ በዛች ሰዓት ውስጥ መጣ። ሲመጣ አብረን መጣን። እያወራን ምን እያልን ምናምን ዝም ብሎ ወሬ እያወራን መጣን። እንደዛ እየተባባልን ከአንድ ወር በኋላ ስለ ፍቅር ጥያቄ ምናምን ጠየቀኝ። በመሀልም ሰው ገባ። እንዴት ከዚህ አይነት ሰው ጋር ትሄዳለች? እንዴት እንደዚህ ትሆናለች ልጅቷ የሚል እስከ ቤተሰብ ድረስ ደረሰ። እኔ የልጁ ሚስጥር አላቅም ምንም ነገር። ልጁ ታማሚ ነው፣ ይታመማል። የጭንቀት ምናምን ነገር case አለበት ልጁ ማለት ነው። እና እዛ ሆነን እኔ ስለ ልጁ ምንም የማውቀው ነገር የለም በሰዓቱ። ከዛ እንደዛ ተብሎ ቤትም ተጠየቅኩኝ፣ ምን ተባልኩኝ። አይ እኔ ምንም እኮ የለንም፣ ሌላ ምንም ያለን ነገር የለም፣ normal ነው። ዝም ብለን ተገናኘን። ከዛ እኔ ቤት ገባው፣ እሱ አልፎ ሄደ ምናምን እያልኩኝ ቀጠልን። ከወር በኋላ የፍቅር ጥያቄ ጠየቀኝ። ሲጠይቀኝ እስቲ አስብበታለሁ አልኩኝ። አስብበታለሁ ብዬ መልሱን ሳልመልስለት እሱ ደግሞ ይሄንን ሰው የሚናገረውን ነገር
ይቅርታ፣ የደራዋን አስገቧት። እንደገና መሲሻ join ስታደርግ አይቻታለሁ። Guys፣ view ውስጥ ካገኛችሁ invite አድርጓት። እሺ ማሪ፣ ይቅርታ ስላቋረጥኩሽ።
ችግር የለውም። ከኋላ ሰው እንደሚነግረኝ ስለሚያውቅ ቀድሞ ሊነግረኝ ፈለገ። ያለበትን ያጋጠመውን ችግር ሊነግረኝ ፈልጎ እኔ በፊት እንደዚህ ከመኪና አደጋ ተጋጭቼ እንደዚህ እንደዚህ ችግር አለብኝ፣ ያመኝ ነበረ፣ በጣም ያመኛል፣ እበሳጫለሁ፣ ወጥቼ እጠፋለሁ፣ ሐኪም ቤት ሆስፒታል ተኝቼ ይሄን አንድ ወር ምናምን ቆይቼ የቆሰለውን ቦታዬን እየገሸለጥኩኝ ያስሩኝ ነበረ፣ እንዲህ እንዲያደርጉኝ ነበረ አለኝና ይሄን ሲነግረኝ ምንም በቃ ምንም ልነግረውም ልናገረውም አልቻልኩም፣ አለቀስኩኝ። ከዛ ሳለቅስ ጊዜ ልታለቅሺ ብዬ ሳይሆን የነገርኩሽ ምናልባት እሱ ታማሚ ነው ተብሎ ይነገርሽ ይሆናል እና ዛኔ ይሰማሻል። ሲሰማሽ ከኔ እንዳትለይ ነው። እኔ በጣም ነው የምወድሽ፣ እንዲሁ አይቼሽ ብቻ ነው የወደድኩሽ እና ይህንን ነገር አንቺ ከተረዳሽ በራስሽ ይህንን ነገር አልፈልግም ካልሽ ትለይኛለሽ፣ ችግር የለውም።
በዚህ ግን እንደዚህ ነኝ እኔ፣ አሁን ግን ደህና ነኝ። በሰዓቱ እንደዚህ ነበርኩኝ አለ። ችግር የለውም ችግር የለውም፣ አንተ እኮ አሁን ሰላም ነህ፣ ምንም አይደለም፣ እንደ normal ሰው ነው የምታወራው፣ ምንም ችግር የለብክም፣ አይዞክ ምናምን አልኩኝና አልቅሼ አቀፍኩት። በቃ አባበልኩት። ትንሽ ሰዓት አብረን ከቆየን በኋላ እሱ ወደ ቤት ሲሄድ እኔ በራሴ ማሰብ ጀመርኩኝ። ቤት ገብቼ በቃ ማልቀስ ማሰብ፣ በቃ ለምን እንደዚህ አይነት ሰው ልታጋጥመኝ ቻልክ? ለምን በህይወቴ ይህን ሰው አመጣክ? ፈተና ነው ይሄ ለእኔ። በቃ ከፈጣሪ ጋር መሟገት በቃ ጀመርኩኝ። ከዛ በራሴ ወሰንኩኝ በአንድ ቀን ውስጥ በቃ እሱ እውነትም ይሁን ውሸትም ይሁን መጨረሻውን እስከማገኝ መጨረሻውን እስከሚሰማ ድረስ ከሱ ጋር እሆናለሁ አልኩኝ። እኔም ከዚህ በፊት በቤተሰብ ውስጥ እንደዚህ አይነት ችግር ስላለ በቃ ያ ነገር ተሰማኝ እና ከዛ በቃ በዚህ ሁኔታ እያለን አብረን እየሄድን ምን እያልን ቆየን። ቤተሰብ ውስጥ ጦርነት ተፈጠረ። ፍቃደኛ አልነበሩም በሰዓቱ። እንደዚህ ነው እንደዚህ ነው ልጁ ሲባል ፍቃደኛ አልነበሩም። ከዛ ምንም በቃ እኔ ወድጄዋለሁ ልጁን፣ እኔ በቃ ምን የምታደርጉኝን ነገር አድርጉኝ፣ ግደሉኝ አልኩኝ። እዛ ስል በቃ እሷም እንደዚህ ሆናለች ታማለች በቃ ምናምን የሚል ነገር አሉ። እዛ ብለው መጨረሻ ላይ እንግዲህ እሱም እንድንጋባ አንቺም ቤተሰብ እንደዚህ እያደረገች ስለሆነ እኔም ደግሞ በቃ ከኔ ጋር እንድትሆኝ ስለምፈልግ እንጋባና አብረን እንኖር አለ። እሺ አልኩኝ። ከዛ ተወሳሰንን። በቃ ወስነን በራሳችን ወስነን እስከ ቤተሰብ ድረስ አደረስን። በቃ እኔ ላገባ ነው አልኳቸው ቤተሰቦቼ ማለት ነው በግልጽ። ማንን ነው የምታገቢው? ይሄ ልጅ ላገባ ነው። ለምንድን ነው የምታገቢው? ይሄ ልጅ እኮ በሽተኛ ነው። ካላስ በሽተኛ ይሁን እኔ ወድጀዋለሁ። በቃ በሽታውንም ሁሉንም ነገር ስለወደድኩት ላገባው ወስኛለሁ አልኩኝ። ቤት ውስጥ ታላላቆቼ ስላሉ ታላላቆች እያሉ እንደዚህ እያሉ በእኛ ባህል እንደዚህ የለም አለ። አይሆንም፣ በቃ ልጁን ስለወደድኩት ማግባት ነው የምፈልገው አልኩኝ። ከዛ እኔም ደግሞ ቤት ውስጥ ሳስቸግራቸው በቃ ተዋታ፣ ሽማግሌ ተጠራ። ከዛ ይሄ ነገር ያለ ነው ሲባል አዎ ልጁን ስለወደድኩት ማግባት ነው የምፈልገው አልኳቸው። ማግባት የምትፈልግ ከሆነ ታግባ፣ ተዋት። አሁን እሷ ሕፃን አይደለችም፣ እራሷን የምታውቅበት ደረጃ ደርሳለች እና ተዋት።
መሲሻ invite አድርጌሻለሁ።
ሽማግሌ ተላከ። ሽማግሌ ተልኮ ቤት በቃ በሽማግሌዎቹ ምን ቤተሰቦች ይሻሉ፣ የኔን አይምሮ ለመጠበቅ ይሻሉ። ከዛ ተጋባን፣ በሰርግ ተደግሶ ተጋባን። ከተጋባን በኋላ ልጅ መሀላችን ተፈጠረ። ልጅ ወለድኩኝ። ወልጄ አንድ አመት ኖርን፣ 2 አመት ቀጠልን። 2 አመት ልደቱን ካከበርን በሶስተኛው ቀን ከቤተ ክርስቲያን መልስ እንደመጣ ከቤተ ክርስቲያን መልስ በቃ ወጥቶ ሄደ። ከቤት ወጥቶ ሄደ። አልነገረኝም። እንደዚህ አይነት ቦታ ሊሄድ ነው አላለኝም። ምንም አላለኝም። እኔም ሕፃን ልጅ ይዣለሁ። ከዛ በቃ ሄዳለሁም ሳይል ወጥቶ ሄደ። ሄዶ ከደረሰ ከ6 ወር በኋላ በቃ እኔም እያለቀስኩኝ ትላንት እንዲህ እየተባልኩኝ ዛሬ ጥሎኝ ሄደ፣ ለአለ ሰው አሳልፎ ሰጠኝ እያልኩ እያለቀስኩኝ ቆየው። ከዛ ከ6 ወር በኋላ ደወልና እንደዚህ መከላከያ ገብቼ ተይዤ ነው የሄድኩት። ከዛ አሁን እዛ መቀሌ ነው ያለሁት አለኝ። ትግራይ ውስጥ ነኝ አለ። እንዴት እንደዚህ ታደርገኛለህ ብዬ እኔ ከሱ ይልቅ በቃ እኔ ስለ ራሴ ማሰብ ጀመርኩኝ፣ ስለ ልጄ ማሰብ ጀመርኩኝ። ልጅ ይዤ እንዴት አድርጎኝ ትላንት ከቤተሰቦች ጋር ተጣልቼ ወጥቼ ዛሬ ደግሞ ሜዳ ላይ ጥሎኝ ሄደ። በቃ እኔ ያለኝ chance ራሴ ማጥፋት ነው። በቃ ወሰንኩኝ በራሴ። ከዛ መለስ ብዬ ሳስብ ደግሞ ልጄ ያሳዝነኛል። ልጄ የ2 አመት ሆኖ በቃ ያቅፈኛል። ሳለቅስ ደግሞ ለምንድን ነው የምታለቅሽው ምናምን ነገር ይላል። የ2 አመት ነው ግን ሁሉንም ነገር ያውቃል። በቃ እኔ ማስበውን ከዛ 3 አመት በቃ እንደዛ እያልን 2 አመት ከ6 ወር አካባቢ ሲሆን እየደወለ እየደወለ 6 ወር እንደቆየ ከዛም በኋላ በቃ ስልኩ ተቋረጠ። ስልኩ ተቋረጠ። ፈለግን ስልክ ፈለግን፣ ደወልን ደወልን፣ ስልኩ ተቋረጠ። በቃ ተውን መጨረሻ ላይ። ከዛ ለልጄ 3 አመት አካባቢ እንደሞላ እኔም ደግሞ ወደዚህ process በቃ ምን አለኝ አሁን አልኩኝና አሁን ያለሁት ዱባይ ነው። ምን አለኝ አሁን እዚህ የሚያስቀምጠኝ? የሰውንም አይን ማየት አስፈራኝ። በቃ ሁሉንም ነገር አስጠላኝ። በቃ ቤተሰቦቼን ማየት ሁሉ በቃ አስፈራኝ። በቃ ምን እያልኩ በቃ አይኔ ሁሉ አፈረ። በቃ እዛ መጨረሻ ላይ ወደዚህ process ጀመርኩኝ። ሰው አስጀመረኝና ጀምሬ እንደጀመርኩኝ መጣልኝ። መቶልኝ እዚህ አንድ አመት ከቆየው በኋላ መርዶ ተነገረ እንደሞተ ማለት ነው ለቤተሰብ። ከዛ መርዶ መነገሩን እኔ በእርግጥ ጠብቄያለሁ። እንግዲህ 3 አመት ሙሉ ስልክ ሳይደውል ሲቀር እንግዲህ አለ ብዬ ወይ አለ ወይ የለም፣ በቃ ሁለት ነው፣ ተወሳሳቢ ነው የሆነብኝ። ከዛ መርዶ ተነግሮ ለእኔ ሳይነገረኝ ልጆች ጓደኞቹ post ያደርጋሉ ፌስቡክ ላይ። ከዛ post ሲያደርጉ በጣም በቃ ልክ እንደገባሁኝ ስለሱ ከእህቴ ጋር አውርቼ ከእሷ ተለይቼ ፌስቡክ ሲገባ ፎቶ ተፖስቷል። ፎቶውን የተፖሰተውን አይቼ ደነገጥኩኝ። በቃ ራሴን ሁሉ ሳትኩኝ። ራሴን ስቼ በቃ ሴትዮ መታ ልታዘኝ ስትመጣ እኔ የለውም፣ በቃ ወድቄ ያለኝ። እዛ ምን ሆነሻል ምናምን ስትለኝ እንደዚህ ባለቤቴ እኮ ሞት፣ እንደዚህ ገደሉት ምናምን ምናምን ስል ማን የገደለው፣ የት ነው የሞተው አለች። በቃ እኔ ልናገር ስላልቻልኩኝ እሷ ውሃውን አጠጥታ ኢትዮጵያዊ ጓደኞች ነበሩኝ፣ እነሱን ጠርታ አምጥታ ከዛ መጨረሻ ላይ እስቲ ምንድን ነው የሆነችው? ልትሞት ነው፣ ካልሆነ ቢሮ መልሳታለሁ፣ ካልሆነ እንደዚህ ያረጋታለሁ ምናምን ምናምን አለች። ከዛ ለእህቴ ተደወለ። እህቴ ማወራችኝ። በቃ ስርዓት እኮ ሞቶ post ተደርጎ አየሁኝ። ተረጋጊ፣ አሁን ስለሱ እያወራን አልነበር እንዴ? አንቺ በአንድ ደቂቃ ውስጥ እንደዚህ የሚያደርግሽ ማን ነው ምናምን አለች። እኔ ቤት ሲደውል ስልክ አያነሱም፣ አባቴም አያነሳም፣ እናቴም፣ ሁሉም ስልካቸውን አያነሱብኝ። ከዛ በቃ ሞቷል፣ እኔ የሚያለኝ chance እዚህ መሞት ነው። ትላንት እንደዛ ሆኜ ገብቼበት ዛሬ ደግሞ ሰውን የማይበት አይን ስለሌለኝ በቃ መሞት ነው የሚሻለኝ አልኳት። በቃ እሷ ማረጋጋችኝ። ጓደኞቼ ይዘውኝ ሄዱ። ሁለት የሰውዬ አባት ቤት የሚሰሩ አሉ ኢትዮጵያውያን እና ይዛችኋት ሂዱ እናንተ ጋር ብሎ ይዘውኝ ሄዱ። ከዛ በቃ እንደዛ የሆንኩኝ መጨረሻ ላይ ተነገረኝ ከቤት ተደውሎ በቃ እንደዚህ ነው አርፏል ተብሏል። እንግዲህ ፈጣሪ እንግዲህ ያጽናሽ አንቺንም እኛም ይሄንን ይዘን በቃ ልንነግርሽ እንዲህ ትሆኛለሽ ብለን ፈራን። እንደገና ልንተው ደግሞ ለምን አልነገራችሁኝም ትያለሽ ምናምን አሉኝ። እኔ አውቄያለሁ ስልካችሁን ዘግታችሁ እንዳላለቅስ እንኳን የተነገራችሁ ጊዜ እንኳን እንዳላለቅስ የልጄን ድምፅ እየሰማሁ ከለከላችሁኝ እንጂ እኔ አውቄያለሁ። ግን ምን አደርጋለሁ መጨረሻም የኔም እንደዛ ነው ተውት ምናምን አልኩኝ። በቃ ከእነሱም ቤተሰብ ጋር ምንም ሳያደርጉኝ ስልካቸውን ሁሉንም block አደረግኩኝ፣ የቤተሰቦቹን ስልክ። እና መጨረሻ ላይ አሁን የህይወት ታሪክ አለኝ ብዬ አንቺ ጋር እንዲገባ ራሱ ያደረገኝ አሁን ሰሞኑን 4 አመት ከሆነው በኋላ ስልኩን ስሞክር ስልኩ ይሰራል። እና ስልኩ ሲሰራ ዝም ብዬ ሞክር ነበር። ያው በእርግጥ ስልኩን ከዛ ስሞክር ስልኩ እየሰራ ነበር። እና ከዛ ስደውል ሌላ ሰው ነው የሚያነሳው። ምንድን ነው ምናምን ሲል አይ እኔ ከቴሌ አውጥቼ ነው አለ። እንዴት ታወጣለህ? እኮ የባለቤት ስልክ ነው፣ አንተ የት ነው ያለው ምናምን ብዬ ሲጠይቅ በሌላ ሰው ማስደወልኩኝ። ሳስደውል በቃ እኔ እንደዚህ ከቴሌ ነው ያወጣሁት፣ ያወጣሁበትን ቦታ ልነግራችሁ እችላለሁ ብሎ እምቢ አለኝ። እና በዚህ ሁኔታ መሞቱ እውነት ይሁን ውሸት ይሁን እና በዚህ ሁኔታ ነው ያለው። ታቡ እንደ ፎቶውን ራሱ ልኬልሽ በቃ ማመን በቃ አለ ሞቷል ተብሎ ራሱ ማመን የማልችልበት ደረጃ ነው ያለሁት አሁን። በቃ ስልኩ ከሰራ ወዲህ በጣም በቃ አይምሮ መረበሽ ምናምን አምጥቷል። እና ፎቶውን ልኬልሽ እንደው ፎቶውን እንኳን post አድርገሽልኝ ብታይልኝ።
ማሬ፣ ቴሌ እኮ ስልክ ቁጥር እኮ ይሸጣል። አሁን እኔ ብሞት እኮ ከአመት በኋላ እኮ የእኔ ስልክ ቁጥር ለሌላ ሰው ይሸጣል። ቴሌ እኮ ይሸጠዋል ማሬ። የገዛ ቤተሰቦቹ ሞተዋል ብለውሽ ከነገሩሽ በኋላ ከአመታት በኋላ ስልኩ ስለሰራ ሰውየው አልሞተም ማለት አትችይም። ምክንያቱም ቴሌ ቁጥሩን ይሸጠዋል። ለትንሽ ለ6 ወር ይዘጋል፣ ከዛ በኋላ ይሸጣል። ገባሽ?
ለካ እንደዛ ነው። በቃ እኔ ላምን አልቻልኩም አቡዬ። በምን ሁኔታ ልመን? በቃ ሰው እኮ እያየሽ ሞቶ ያንን ሰው በእጅሽ ቀብረሽ ስጨርሽ በቃ ያ ሰው ሞቷል ብለሽ
No, ብዙዎቻችን ስደት ላይ ሆነን ብዙ ሰው እናጣለን። Normal ነው። ግዴታ እኔ ካልቀበርኩት አንድ ሰው አልሞተም አይባልም ማሬ፣ normal ነው። አንቺ ግን ለምን አትሄጂም ኢትዮጵያ?
ስንት አመት ሆነሽ?
እሄዳለሁ። አምና አሁን አራተኛ አመቴን ይዣለሁኝ። አምና ኮንትራት ጨርሼ ሊሄድ ስል በቃ ሁሉም ነገር አስጠላኝ። በቃ የሚሄድበትም በቃ
ልጅሽ አያሳዝንሽም? ልጅሽ አያሳዝንሽም? ልጅሽ 4 አመት በእናት ሲቃጠል ልጅሽ ታዲያ ለልጅሽ ብለሽ ለምን አትገቢም? ባል ከሞተ እኮ በኋላ ህይወት ይቀጥላል፣ ልጅ ይቀጥላል። ልጅ አለ። ይሄ ልጅ አምጥተሻል ወደዚህ ምድር፣ ኃላፊነት ሊሰማሽ ይገባል ስለ ልጅ። ልጅ እናት ታስፈልገዋለች እና ለልጅሽ ስትይ መበርታትና ሄደሽ ልጅሽን ማሳደግ አለብሽ። 4 አመት ሳታዩ ስንት አመቱ ነው ልጅሽ?
ልጅ አሁን ስድስተኛ አመቱ ተከበረ። ስድስተኛ አመቱ ተከበረ።
የ2 አመት ልጅ ሆኖ ነው ማለት ነው። የ2 አመት ልጅ ሆኖ ነው ማለት ነው ትተሽ የመጣሽው።
የ3 አመት ልጅ ሆኖ።
ታዲያ እንደዛ ሆኖ
የ3 አመት ልጅ ሆኖ ነው የወጣሁት እኔ።
የ3 አመት ልጅ ሆኖ ከወጣሽ አንቺ አሁን አረብ ሀገር 4 አመትሽ ከሆነ 7 አመቱ ነው ልጅሽ ማለት ነው። እንዴት ታዲያ ስድስት አልሽ?
የ3 አመት እያለ ነው የወጣሁት። አሁን እኔ 3 አመቴን ጨርሼ አራተኛ አመቴን ያስኩኝ ማለት ነው። አሁን እኔ እዚህ
ቅድም 4 አመት ስላልሽ
እሱም ደግሞ እሱ 6 አመት
እኮ ግን ኮንትራት ማደስ አልነበረብሽም። በቃ 2 አመት ጨረሽ መሄድ ነበረብሽ ወደ ልጅሽ። ልጅሽ በልጅነቱ ታስፈልጋለች።
እሱ እንደዛ አስቤ ነበር፣ ግን በቃ ሁሉም ነገር ሀቡዬ ሁሉን ነገር ታስቢያለሽ። ትላንት እንደዛ ሰው ባይለኝ ኖሮ ዛሬ ላይ ለእኔ ምንም አይደለም። ግን አሁን ላይ ትላንት እየነገርናት እንደዚህ ሆና እንዲቀራች በቃ ብዙ ነገር በቃ
ሰው ምንም ቢሆን ይኸውልሽ፣ ምንም ትናንት ያሉት ባይሆንም ያሉት ቢሆንም ሰው ከማውራት ወደ ኋላ አይልም። አንቺ አሁን ትኩረት መስጠት ያለብሽ የሰው ወሬ ላይ ሳይሆን ልጅሽ ላይ ነው ትኩረት መስጠት። ልጅ አምጥተሻል ወደዚህ ምድር፣ ትኩረትሽ ሊሆን የሚገባው ልጅሽ ነው። ልጅ ኢትዮጵያ ያስቀመጠች እናት ደግሞ አረብ ሀገር መታ አስጠላኝ፣ ወደ ኢትዮጵያ መሄድ አስጠላኝ ብላ ኮንትራት አትቀጥል አትጨምርም። ምክንያቱም ልጅ አለሻ፣ ልጅሽ ይጠብቅሻል። ስለዚህ አንቺ ትኩረትሽ የሚሆነው ከነፍስሽ ቀጥሎ ከህይወትሽ ቀጥሎ ልጅሽ ነው ትኩረትሽ ሊሆን የሚገባው። እሱ የሄደው ከተወለደ አይቶታል ልጁን አባቱ?
2 አመት ከሆነው በኋላ ነው የሄደው እሱ 2 አመት። አሁን እሱ 4 አመቱ ነው ከሄደ።
አንድ ላይ ፎቶ አላቸው አባትና ልጅ? ቢያንስ ልጁ ሲያድግ የምታሳዩ።
አዎ አላቸው። ትናንሽ ትንሽ እያለ የ2 አመት ልደቱም ሲከበር የተነሳው ፎቶ አላቸው አላ ግን ይጠይቃል እኮ አቡዬ ይጠይቃል። አሁንም ታውቂያለሽ ይጠይቃል። አሁን በቃ የት ሄዶ ነው?
ሲያድግ ማሬ ሲያድግ አንቺ መቃብሩ ቦታ ወስደሽ ታሳየዋለሽ፣ የአባቱን መቃብር ቦታ።
መቃብሩን የት አግኝቼ ሀቡዬ የት አግኝቼ?
መች ገባሽና መች ጠየቅሽና? ኢትዮጵያ ስትገቢ ትጠይቂያለሽ። አንቺ እኮ አሁን ሁሉን ነገር እያልሽ ያለሽው አረብ ሀገር ላይ ተቀምጠሽ ነው። ግቢና ሀገርሽ ላይ ከዛ ሄደሽ ቤተሰቦቹን አካባቢውን ትጠይቂና ታያለሽ መቃብር ቦታው። ከዛም በኋላ ልጅሽም ሲያድግ ወስደሽ ታሳየዋለሽ። የልጅነቱን ፎቶ ማስቀምጪለት ለልጁ። በቃ የሞተ ሰው ሞተ፣ ሞት ያለ ነው። ሰው በህይወት እያለ በበሽታ ሲሰቃይ ነው እንጂ የሚያሳዝነው ሞት ያለ ነው። ሁላችንም እንሞታለን፣ የማይሞት የለም። ስለዚህ አንድ ሰው ሲሞት በቃ አልቅሰን እንቀብረዋለን፣ ሞተ፣ ህይወት እንቀጥላለን። ገባሽ?
ልክ ነሽ፣ ልክ ነሽ።
አዎ። ሀዘንን ይዞ እኝኝኝ ማለት ደግሞ ሌላ ሀዘን ያመጣል። ፈጣሪን ማማረር። ገባሽ? ልጅን የመሰለ ነገር እያለሽ ለምን ኢትዮጵያ አትገቢም ስልሽ አስጠላኝ ሁሉ ነገር ኢትዮጵያ ስትይ ልጅሽ አሳዘነኝ። ገባሽ እንዴ? ልጅ የሚያህል ነገር ካለሽ ስንት ልጅ ያልወለደ አለ። ስንት ልጅ እየለመነ ፈጣሪን ልጅ ያልተሰጠው ልጅ ያልወለደ አለ። እና ተመስገን ብለሽ በህይወትሽ ጤነኛ ስለሆንሽ ፈጣሪሽን አመስግኝ። ስራ ስላለሽ ፈጣሪሽን አመስግኝ። ልጅ ስላለሽ ፈጣሪሽን አመስግኝ። እና ስላጣነው ነገር ብቻ እኝኝኝ ስንል ከምንውል እጃችን ላይ ስላለው ነገር ፈጣሪን ብናመሰግን ፈጣሪ ደግሞ በለጠ ይጨምርልናል።
እሺ ሀቦዬ፣ እሺ በቃ ስላዳመጣችሁኝ በጣም ነው የማመሰግነው። ስለ ምክርሽም አመሰግናለሁ ሀቦዬ፣ እግዚአብሔር ይባርክሽ። እሺ እናቴ፣ እሺ አመሰግናለሁ።
የደራዋ ቅድም ሄደሽ ነበራ መዳም ወደ ቤት ልትወስደኝ ነው ብለሽ?